ዘመን መለወጫ በዓል ቶኪ በዓል በአጎራባች ክልሎችና ዞኖችና አንድነት ተጠናክሮ እንዲቀጥል ለማስቻል ትልቅ አስተዋጽኦ እንዳለው ተገለጸ። በበዓሉ አከባበር ከብሔሩ ተወላጆች በተጨማሪ ከአጎራባች ክልሎችና ዞኖች የተውጣጡ ተጋባዥ እንግዶችም ተገኝተዋል። ዝርዝሩን እሸቱ ወርቅነህ አዘጋጅቶታል። መሳይ መሰል እንደሚከተል ያቀርበዋል።
የአብሮነትና የአንድነት መገለጫ የሆነውን የዳውሮ ብሔር የዘመን መለወጫ የቶኪቢያ በዓልን ለማክበር ከተለያዩ የአገሪቱ አካባቢዎች ከመጡት መካከል ከኦሮሚያ ክልል ጅማ ከተማ አስተዳደርና ከደቡብ ኢትዮጵያ ክልል ጋሞ ዞን አቶ አህመድን ዘይነድና አቶ አስታኮ አኩሞ እንዳሉት የቶክቢያ በዓል አንድነትና አብሮነትን ለማጠናከርና የህዝብ ለህዝብ ግንኙነትን ለማጠናከር ትልቅ አስተዋጽኦ አለው።
ያው በመጀመሪያ የዳውሮ ህዝብን እንኳን ለቶኪቢያ ዓመታዊ በዓል በሰላም አደረሳችሁ ለማለት ፈልጋለሁ። እንዲህ በአማረ ሁኔታ በየዓመቱ እየተገናኘን አብረን በዓላት አብረን ስናከብር ደስታችንን ስንካፈል የበለጠ አንድነታችንን ያጠናክራል። ያው እንደሚታወቀው የዳውሮ ህዝብና የጅማ ኦሮሞ ህዝብ ደግሞ ለረጅም ዓመታት የቆየ አንድነት ከጉርብትናም አልፎ ተዋልዶ ተጋምዶ ያው ተዛምዶ አብሮ እየኖረ ያለ ህዝብ ነው። እንደዚህ ከነሱ ጋር እዚህ ተገኝተን አብረን በዓላትን ስናከብር የበለጠ ደስ ይለናል። ያው ደግሜ አሁንም እንኳን አደረሳችሁ ለማለት ፈልጋለሁ።
ፋይዳው እጅግ ብዙ ነው። የጋሞ፣ የዛይሰና የግድቾ ብሔረሰቦች በጋሞ ዞን ውስጥ ነው የሚገኙት። ለእኛ ልዩ ተምሳሌትነት አለው። የዳውሮ ቶኪ በአ በዓል የዘመን መለወጫ የ13ቱ ብሔረሰቦች መገኛ የሆነው የደቡብ ምዕራብ ኢትዮጵያ ክልል ውስጥ አሁን እየተከበረ ያለውን በዓል ተገኝተን ከወንድሞቻችን ጋር ስናከብር እጅግ ደስታ እየተሰማን ነው። ከዚህ ቶኪ በአ በዓል የምንረዳውና የምንማረው የምንቀምሰው ብዙ ልምድ አለ። የወንድማማችነትን፣ የአንድነትን፣ የባህል ትስስርን፣ የህዝቦችን አንድነት እናይበታለን። ከዚህ በወሰድነው ተሞክሮ ደግሞ በዞናችን እንደዚሁ በብሔር የመለያየታችን ያክል የሚያገናኙንና የሚያስተሳስሩን ብዙ ልምዶች ስላሉ፣ ብዙ እሴቶች ስላሉ ይህንን አጠናክሮ ለመቀጠል በዛሬው በጽናት ቀን በመገናኘታችን እጅግ አድርጌ አመሰግናለሁ። ብዙ ልምድ ነው የምናገኘው።
በዓሉ ልዩ ትኩረት ተሰጥቶ መከበሩ እሴቱንና ባህላዊ ይዘቱን ጠብቆ ከትውልድ ወደ ትውልድ እንዲተላለፍ ለማስቻል የጎላ ሚና እንደሚጫወት የተናገሩ ደግሞ ከደቡብ ምዕራብ ኢትዮጵያ ክልል በንች ሸኮ ዞን የመጡ አቶ ሻንቆ ጋኪሶና ከከፋ ዞን የመጡ አቶ ጀማኔ ዘውዴ ናቸው።
አንደኛ በዓሉ የዛሬ አይደለም፣ ከትውልድ ወደ ትውልድ ተሸጋግሮ የመጣ ነው። በእያንዳንዱ ኢትዮጵያ ሕዝብ ዘንድ ወይም በእያንዳንዱ ኢትዮጵያ ብሔረሰብ ውስጥ የምናውቀው ነው። አባቶቻችን፣ ቅድመ አያቶቻችን ፈጣሪ አምላክን በአዲሱ ዓመት መግቢያ ላይ አመስግኖ ቀጣይ ዓመት ሰላም፣ ፍቅር በሀገር ላይ እንዲሰፍን፣ በቤተሰብ መካከል ህብረት፣ አንድነት እንዲኖር፣ በማህበረሰብ መካከል ህብረት፣ አንድነት እንዲኖር ፈጣሪ አምላክን አመስግኖ አዲሱን ዓመት የተባረከ እንዲሆን ፈጣሪያቸውን የሚያመሰግኑበት ታላቅ በዓል ነው።
እጅግ በጣም ደስ የሚል ነው። እውነት ለመናገር ያው መንግስታችን ባመጣው ማንነታችንን ለማስተዋወቅ በሰጠን እድላችን እውነት ለመናገር ያው እኛም እያከበርን አሁን ዛሬ መተን የዳውሮን በዓል ስናይ እጅግ በጣም ነው በግል ደስ ያለኝ። በጣም ነው የተደሰትኩት። ቀድሞ ያው ከፋና ዳውሮ አንድ አንድ በመሆናችን መጠን በቋንቋ፣ በአብሮነት፣ በእሴት አንድነታችን አንድ በመሆኑ እጅግ በጣም ደስ ያለኝ ነው ያየው ያለሁትና በተለይ ከክልሉ ወደዚህ ከመጣ በኋላ በክልል አንድ ሁነን እየተጠያየቅን እየተደማመጥን እየሰራናቸው ያለው በዚህ በባህሉ ላይ ለህብረተሰቡ ተጠቃሚነት የምንሰራቸው ብዙ ነገሮች ብዙ እድገቶች እንዳሉ ነው ያየሁትና በጣም ነው ደስ ያለኝ።
በዓሉ ልዩ ትኩረት ተሰጥቶ መከበሩ ሳይደበዝዝና ሳይበረዝ ከትውልድ ወደ ትውልድ ለማስተላለፍ የጎላ ጠቀሜታ እንዳለውም ተናግረዋል። በዓሉ በብሔሩ ተወላጆች ከልጅ እስከ ሽማግሌ ትኩረት መሰጠቱ ለበዓሉ ቀጣይነት ብሎም በዓለም ደረጃ እንዲተዋወቅ የተሻለ እገዛ እንዳለውም ገልጸዋል።